አሜን በል። አሜን። ኢየሱስ አለ እዚህ። Jesus አለ። መንፈስ ቅዱስ አለ። ጌታ አለ። ጌታ ባለበት በሽታ ምን ይሰራል? ጌታ ባለበት እስራት ምን ይሰራል? ጌታ ባለበት መርገም ምን ይሰራል? ይባረራል። ስም ማን ነው? ስም ማን ነው? ሰላም ነህ? አይሰማም። ጮክ በል። Mic አምጣ።
ሰላም።
ገና እኮ አልተፈወሰም። ሰላም ነህ?
ሰላም ነኝ።
ያዝ mic። እኔ ለምጠይቅ ጥያቄ መልስ ትሰጣለህ። አትፍራ፣ አታልቅስ። ጠላት ያልቅስ፣ ጠላት ያልቅስ። አሜን። አሁን ተሰማ? የኛው ጆሮ ነው። ሁለቱ ሕክምና ሄዳል። ከዚህ ቀደም ሕክምና ሄዳል።
አዎ ሄጃለሁ።
ምንም ሊድን አልቻለም።
ምንም በቃ።
መርጃ ሰጥቶ መርጃ መስሚያ
መስሚያ ተብሎ
ታዞልሃል? አልታዘዘልህም?
ታዞልኛል፣ ግን መግዛት አልቻልኩም።
መግዛት አልቻልክም። ውድ ነው። እንደ ፕላስቲክ ነገር የሚገባ ነገር ነው።
አዎ ውድ ነው።
ውድ ነው። Look፣ እዚህ እንዴት መጣ? እዚህ እንዴት መጣ?
ተሰማ።
እዛ ካልተሰማ ጸጥ፣ አልተሰማ። ኢየሱስ ያድናል። ዳንኤል፣ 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 አልተሰማም? አልተሰማም። በጌታ በኢየሱስ ስም the spirit of deafness፣ ድንቁርና መንፈስ በኢየሱስ ስም ስልጣን ዛሬ ከነዚህ ጆሮች ላይ፣ ከዚህ ነርቮች ላይ፣ ከዚህ ሰውነት ላይ፣ ከዚህ ሰው ላይ በኢየሱስ ስም ስልጣን ነቀልኩት። ወደ ቆልፌበታለሁ። በኢየሱስ ስም ኤፍታ። በኢየሱስ ስም ስማ። እናንተ ጆሮች ስሙ። በኢየሱስ ስም ተፈውሰሃል። በኢየሱስ ስም ነፃ ወጥተሃል። በኢየሱስ ስም ነፃ ወጥተሃል። አሜን። አሜን በለኝ ቶሎ።
አሜን።
ተፈታል፣ ነፃ ወጥተሃል።
አሜን።
ታምናለህ?
አሜን።
ተፈታል። ዳንኤል፣ ዳንኤል፣
አሜን።
ዳንኤል፣ ዳንኤል፣ ዳንኤል፣
አሜን። አቤት።
ዳንኤል፣ ሰላም ነህ?
አቤት። አሜን።
ሰላም ነህ? Active ይሁን። እንደ ድሮ አይደለም። እሺ? በጌታ በኢየሱስ ስም ስልጣን አባ እነዚህ ጆሮች አሁን ይስሙ፣ ይስሙ። በኢየሱስ ክርስቶስ ስም የተቆረጠ ይቀጥል፣ የደነዘዘ በኢየሱስ ስም ይንቃ፣ የተኛ ነገር ይንቃ። በኢየሱስ ስም ኤፍታ መስማት ይሁንልህ። መልስ ትሰጠኛለህ። አሁን እስኪ እሰማለሁ በል፣ እሰማለሁ በል፣ ተፈትቻለሁ በል፣ እስቲ ተፈትቻለሁ በል፣ እሰማለሁ በል።
እሰማለሁ። ተፈትቻለሁ። እሰማለሁ።
እስቲ እንደዛ በዛ ማለት ጆሮቼ በል አሁን ተፈተዋል፣ አሁን ተፈውሰዋል፣ ድኛለሁ።
ጆሮቼ አሁን ተፈተዋል። አሁን ተፈውሰዋል። ድኛለሁ።
ያ ሽባ ሰው እኮ ተነስና ባይባል ኖሮ አይነሳም። እሱ ቁጭ ማለት ስለለመደ ተነስና ምን በል ተመላለስ አለ። በቃ አሁን ተፈታል ተፈታል ብሎ ቢሄድ እንደዛው እንደሆነ ሊቀመጥ ነው። ስለዚህ ይሄ ሀብቱ መነሳት አለበት። አሜን በላይ። ተነስና ምን በል ተመላለስ። ዳንኤል፣ ኢየሱስ ፈቺ ነው። ኢየሱስ ያድናል። አይሰማኝም። ጮክ በል። ያድናል።
ያድናል።
ኢየሱስ አዳኝ ነው። ጌታን ታምናለህ አይደል? በጌታ ነህ? በጌታ ነህ። ኢየሱስ አዳኝ ነው። ጆሮን መፍታት ይችላል።
ይችላል።
መፈወስ ይችላል። ማዳን ይችላል።
ማዳን ይችላል።
የሞተ ቀስቅሷል። እውነት ነው።
እውነት ነው።
ኢየሱስ ያድናል። አሁን ስጸልይልህ እንደተፈታ ታምናለህ?
አምናለሁ።
ተፈውሻለሁ ብለህ ታምናለህ?
አምናለሁ።
ታምናለህ ወይ? መፈወስን እኮ check አድርገን ነው የምንሰድኛ። ዝም ብለህ ተፈውሳል ብቻ አይደለም፣ check አድርገን አረጋግጠን ነው የምንሰድ። አሜን። ታምናለህ?
አምናለሁ።
ልጸልይልህ እንደገና። አባቶ ያመሰግንሃለሁ። በጌታ በኢየሱስ ስም እባርካለሁ። ይህ ሰው ወደዚህ የመጣው ደግሞም ጆሮ ያልሰማው ያንተ ክብር ይገለጥበት ዘንድ ነው። ዛሬ ክብር ይገለጥበት፣ ፈጽሞ ነፃ ይውጣ። እናንተ ጆሮች እነግራችኋለሁ፣ ስሙ፣ አጥርታችሁ ስሙ፣ አጥርታችሁ ስሙ። በጌታ በኢየሱስ ስም እንደተናገረ ለሕዝቅኤል እነዚህ አጥንቶች በሕይወት ይኖሩ ዘንድ ይችላሉን እንዳለው፣ እነሆ ትንቢት ተናገር ለአጥንቶቹ እንዳለ፣ ዛሬ በኢየሱስ ስም ለዚህ ጆሮ ትንቢት እናገራለሁ። ከአሁን ሰዓትና ደቂቃ ጀምሮ በኢየሱስ ስም እናንተ ጆሮች ስሙ። አንተ ጆሮ ስማ፣ ቀኝ ጆሮ ስማ፣ ግራ ጆሮ ስማ። በኢየሱስ ስም የሰማውን ወደ አይምሮ አስተላልፍ። በኢየሱስ ስም አዝዣለሁ። በኢየሱስ ስም ስለሆነ አባቶ እናመሰግናለን። እስቲ ተፈትቻለሁ በል።
ነፃ ወጥቻለሁ፣ ተፈውሻለሁ፣ ድኛለሁ።
ነፃ ወጥቻለሁ፣ ተፈውሻለሁ፣ ድኛለሁ።
ጌታ ሆይ አመሰግናለሁ።
ጌታ ሆይ አመሰግናለሁ።
አልጠራጠርም፣ አምናለሁ።
አልጠራጠርም፣ አምናለሁ።
ኢየሱስ ያድናል። አሁን ስምህን እጠራለሁ። ኢየሱስ ያድናል። የምጠራው ቶሎ መልስ ስጠኝ። እሺ ዳንኤል። አይሰማም ለእኔ እንኳን ጮክ በላ። ጉባኤው ነው እኮ የሚሰማ። ስትሰማ ጮክ በላ፣ አትፍራ። ያዘለን ዳንኤል፣ ዳንኤል።
ሰምቻለሁ። ይሰማል።
ስሰማ ስሰማ አቤት።
ከሰማ ዝም አትበለኝ፣ መልስልኝ። ዳንኤል፣ ዳንኤል።
ሰማለሁ።
ሰው ስሙ ሲጠራ ምን ነው የሚለው? ሰማው ነው የሚለው? ሳይሰማ ነው? ሲሰማም ሳይሰማም ከሰማ ሰማው ነው የሚለው። ካልሰማማ ዝም ነው የሚለው። ዳንኤል።
ሰምቻለሁ።
አቤት። ዳንኤል አቤት በለኝ። ለምጠይቀህ ጥያቄ መልስ ነው የምትሰጠኝ። ሰምቻለሁ ብለህ ዝም አትበለኝ። እሺ። እግዚአብሔር ከድንቅ በላይ ነው። ከጆሮ መከፈት በላይ ነው ጌታ። አሜን አሜን። አትደነቅ እሺ። በቃ ፈውስህን ግን አጣጥም። ለምጠይቅህ ጥያቄ መልስ ነው የምትሰጠኝ። ሰው ሲጠራ ዳንኤል ሲል ሰማው ነው አይደለም የሚባለው። እሺ ከዚህ በኋላ አንተ አቤት ነው የምትለው። ለዛሬ ሰምቻለሁ ልትል ትችላለህ ስላልሰማ ከዚህ በፊት። አሁን ግን አቤት ማለት ጀምር። እሺ እሺ ዳንኤል፣ ለምጠይቅህ ጥያቄ መልስ። ዳንኤል።
አቤት።
ዳንኤል፣ ዳንኤል።
አቤት።
ሰላም ነህ?
አቤት።
ሰላም ነህ?
አቤት።
ዳንኤል፣ ሰላም ነው ሲባል ምንድን ነው መልስ? ሰላም ነህ?
ሰላም።
አባት ሆይ በምትወደው ልጅ በኢየሱስ ስም ይህ ሰው ይፈታ፣ ፍጹም ይፈታ፣ ሁለመናው ይፈታ፣ አይምሮው ይፈታ። ጌታ ሆይ ልቡ ይፈታ። በኢየሱስ ስም የትኛውም እስራት ከላዩ ላይ ይበጣጠስ። የሞት መንፈስ ይህን ሰው የሚከታተል በአጭር ጊዜ እገላለሁ የሚል መንፈስ ዛሬ በኢየሱስ ስም የተረገመ ይሁን። በኢየሱስ ስም የተሰበረ ይሁን። ሚስት አለች? ባለትዳር ነህ? ሚስት አለች? ስንት ልጅ አለ? ሶስት ናቸው። ሶስተኛው ከመወለዱ በፊት ሁለት ልጆች እያሉ ትጋጩ ነበር ከሚስት ጋር ትጣሉ ነበር። ከዛ ሶስተኛ ከወለዳችሁ በኋላ እንደውም ይሻላል ተግባቦታችሁ። ሁለቶቹ ገና የተወለዱ ጊዜ ሁለቶቹ እያሉ ሶስተኛ ልጅ ሳይመጣ ተግባቦት የላችሁ፣ አትግባቡም፣ አትስማሙም፣ ትጋጩ ነበር። ኢየሱስ ያለ ምልክት ነው የምነግርህ። አሁን ጠላት ለአንተ ጉድጓድ ቆፍሮ ነው የማየው፣ የሞት መንፈስ ሊገልህ ማለት ነው። The main thing ግን ያወጣው በዛ ጉዳይ ነው። የሞት መንፈስ ስላየ ነው አትሂድ ያልኩህ። ዛሬ የሞት መንፈስ ከላይ ላይ ተሰበረ፣ በኢየሱስ ስም ተሰበረ፣ ተሰበረ፣ በጌታ በኢየሱስ ስም ተሰበረ። ያመሃል ሰው እ? ጨጓራ ምናምን ያመሃል። ራላቫሳ ካፕራላ ቬዲያማስ ጨጓራ ስለሚያምን ነው ምግብ እየመረጥክ የምትበላ ምግብ ኢየሱስ ክርስቶስ እ? አይስማማም። ጠላት ግን እቺን አሁን ትንሽ ጨጓራው simple የሚባል በሽታ ነው። በአጭር ጊዜዎች ሌሎች ነገሮችን አወሳስቦ ወደ አንተ ለማምጣት ይፈልጋል። ዛሬ ጌታ ይፈታል። ዛሬ ጌታ ይፈታል። በኢየሱስ ክርስቶስ ስም ስልጣን የጠላት እቅድ ይፍረስ፣ በኢየሱስ ስም ይፍረስ። ከዚህ ሰው አንጻር ይፍረስ። ከወንድማችን ከዳንኤል አንጻር ይፍረስ። ከነፍስ ከስጋ ከመንፈስ ላይ ይፍረስ። ከስም ከአድራሻ ላይ ይፍረስ። በኢየሱስ ስም አብ ያልተከለው ይነቀላል ተብሎ እንደተጻፈ አብ ያልተከለውን በኢየሱስ ስም ነቀልኩት። ወደ ጥልቅ ወርውሬዋለሁ፣ ቆልፌበታለሁ። አባ በኢየሱስ ስም ይሄ ጆሮ የተፈታ ይሁን። ኤፍታ ኤፍታ ኤፍታ። አጥርቶ ይስማ፣ አጥርቶ ይመልስ። በኢየሱስ ስም ከዚህ በላይ አጥርቶ ይስማ፣ አጥርቶ ይመልስ። ትንሽ ለውጥ ብቻ አይደለም፣ ፈጽሞ ነፃ ይውጣ፣ ፈጽሞ ነፃ ይውጣ። አንተ ልታድነው ታማኝ ነህ። ልትድን ግን ትወዳለህ? ጆሮን ልትድን ትወዳለህ? ከጆሮ ህመም፣ ከጆሮ በሽታ መዳን ትፈልጋለህ? ጌታ ፈች እ?
ብዙ ነገር አለ።
ማህበራት ህይወትን አበላሽቶባችሁ በስራ አዎ እውነት ነው። ብዙ ሳይኮሎጂ ራሱ በአደጋ ነው እንደዚህ ሆነ። በአደጋ ነበር። በችግር በምን ምክንያት ነው እንደዚህ ጆሮ ሆነ?
Depression
እ? በህመም።
ዝም ብሎ ነው የያዘኝ።
በጌታ ነህ አይደለ?
በጌታ።
እስቲ ወደዛ ጋር ሂድ። ቀኝ ጆሮ ላይ አለ። ቀኝ ያኛው በጌታ በኢየሱስ ስም አባ በኢየሱስ ስም አጥርቶ ይስማ። አባ አሁን ይከፈቱ ጆሮቹ። አምናለሁ ይከፈቱ። አሁን ይከፈቱ። ትእዛዝ አወጣ በኢየሱስ ስም። እሺ፣ ያኛው ጆሮን ያዘ እንዲህ ያኛው አባ ቀኝ ጆሮን ስለከፈትክ አመሰግንሃለሁ፣ እባርክሃለሁ። እዛው ኢየሱስ ክርስቶስ ጌታ ነው። የሚሰማቸው ድምጼ? አዎ። ያዝ። ዳንኤል ከሰማ ድምፅ ወዲያው ድምፅ ስጥ። ዳንኤል። ኢየሱስ ጌታ ነው። ሃሌሉያ። ሰላም ነው። ግራህን ያዝ። ግራህን ያዝ። ግራ ጆሮ ያዝ። አይ ግራ ግራ። አሁን በአንድ ጆሮ ነው የሰማው። ሰማችሁ? በአንድ ጆሮ ይዞ በአንድ ጆሮ ነው የሰማው። በቀኝ ጆሮ። ዳንኤል፣ ዳንኤል፣ ደህና ነህ? ደህና ነህ? ሰላም ነህ? ልቀቀው። አባት ሆይ በልጅ በኢየሱስ ስም አሁን እነዚህ ጆሮች ይስሙ። ግራ ጆሮ እንደገና ይስማ። ነርቩ active ይሁን። የደነዘዘ ይንቃ። የደነዘዘ ነርቭ ይንቃ። በጌታ በኢየሱስ ስም ይንቃ። መልእክት ሳስተላልፍ የቆየ አሁን ማስተላለፍ ይጀምራል። አሁን ወደ ስራ ይግባ በኢየሱስ ስም። ስለፈወስከው አመሰግናለሁ። የደነዘዘው ስለነቃ አመሰግናለሁ። በኢየሱስ ስም አሜን። ቀኝን ያዝ ያዝ። አይ ቀኝ ቀኝ ዳንኤል ጎበዝ፣ አጨብጭብ። እናበረታተዋለን። እሱ ራሱ ብዙ ጊዜ እንደዚህ ስለተቸገረ ጎበዝ ጎበዝ ጎበዝ፣ ቆመ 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 ህፃን እንደሚባለው ለዛ ነው ወደዛ ነው የሚገባው። ጎበዝ ቆመ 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 እስኪ ቆም እንደ ስትለው ይቆማል። የበለጠ ኢየሱስ ያድናል። እኛ ሁላችንም እንወድሃለን። እሺ ዳንኤል፣ እኛ ሁላችንም እንወድሃለን። አሁን brain ኑ ላይ ነው ነርቭ፣ የነርቭ system ወደዚህ ወደ optic nerve ምንድን ነው የሚባለው? ወደ optic nerve ነው አይደል የሚባለው? የሚያልፈው የደነዘዘ ነርቭ አሁን እየነቃ ነው። ዳንኤል፣ እኛ ሁላችንም እንወድሃለን። እኛ ሁላችንም እንወድሃለን።
አያጣራም።
ተቆራረጠ ተቆራረጠብን ተቆራረጠ ድምፁ ተቆራረጠብን።
እንትን አለ አያጣራም።
አላጣራ ምን ያለ መሰለ? ምን ያለ መሰለ? ልቀቀው እሱን ጆሮ። ምን ያልኩ መሰለ?
አያጣራም። ድምፅ ግን አያጣራም።
እሺ አሁን ሁለቱንም ልቀቅና ስማኝ። እሺ አልሰማም ብለህ አታስብ። እስቲ እሰማለሁ በል።
እሰማለሁ።
ከዚህ በኋላ አጥርቼ እሰማለሁ።
ከዚህ በኋላ አጥርቼ እሰማለሁ።
እንደምሰማ አምናለሁ በል እስቲ።
እንደምሰማ አምናለሁ።
አዎ ካላመንክ እግዚአብሔር ሊሰራ አይችልም። እስቲ አምናለሁ በል።
አምናለሁ።
በቃ ትላንትናን ጥላው፣ ትላንትናዬን ጠላሁት በል እባክህ።
ትናንትና ጠላሁት።
ዛሬን እወደዋለሁ።
ዛሬን እወደዋለሁ።
ዛሬ አዲስ ክብር አለ።
ዛሬ አዲስ ዛሬ ፈውስ ዛሬ ሰላም አለ።
ዛሬ ፈውስ አለ። ዛሬ ሰላም አለ። ዛሬ ጤንነት አለ።
ዛሬ ጤንነት አለ።
ነው። አንደበት ሁሉ ተይዞ ነበር፣ ታመህ ነበረ። ኢየሱስ ያድናል። እግዚአብሔር ዛሬ ፈቶሃል። እስቲ ተፈታው በል፣ ነፃ ወጥቻለሁ። አሁን ብለው ሰማ ኢየሱስ ያድናል። ጉባኤው ምስክርነት ነው። እንዲሁ ዳንኤል።
አቤት።
ሰላም ነው?
ሰላም ነው።
ቀጥል ጎበዝ። እስቲ ባለ ቁጥር እስቲ ያጨብጭቡለት። አሁን በሰማ ቁጥር ነው የምናጨብጭበው። ዳንኤል።
አቤት።
ተፈውሰሃል።
አሜን።
ኧረ እዚህ ጋር ነው፣ እዚህ ጋር እኮ አልሰማሁም ነበር። እዚህ ጋር ቆሞ እዚህ ጋር ብዬ አልሰማሁም ነበር። ተፈውሰሃል።
አሜን።
አጨብጭቡ። ነፃ ወጥተሃል።
አሜን።
አጨብጭቡ። ኢየሱስ ጌታ ነው።
አሜን።
እምለው ሁሉ ስማ። ኢየሱስ ጌታ ነው። እስካሁን የሰበኩትን እንዴት ሰማ? እስካሁን የሰበኩትን እንዴት ሰማ?
ሰማለሁ።
ትሰማ ነበር?
አይ፣ ቅድም አልሰማም ነበር።
አትሰማም ነበር። አሁንስ?
አሁን እሰማለሁ።
እ?
አሁን እሰማለሁ።
አሁን ትሰማለህ። ቅድም አትሰማም ነበር።
ቅድም አልሰማም ነበር።
አሁን ትሰማለህ።
አዎ።
ለውጥ አለ ከአሁን እ? ምን ተሰማ ታዲያ?
የሆነ depression
Depression ይሄ depression የሚባለው ምን እንደሆነ ታውቃለህ?
ነበረ። Depression ነው የሄደው።
የሀዘን ኢሳያስ ላይ ምንድን ነው? ኢሳያስ 60
ተጽዕኖ ነበረ።
ኢሳያስ 60 እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ። መንፈሱን ማወቅ አለበት። እስቲ አውጡልኝ ቃሉን፣ እስቲ አንብቡት። ያወጣ ሰው የለም? ዳንኤል፣ ዳንኤል ሄደን ኢሳያስ 60 ነው። በደንብ ስማ። እስቲ እሰማለሁ በል።
እሰማለሁ።
ተባበር፣ ከጌታ መንፈስ ጋር ተባበር። እሰማለሁ በል።
እሰማለሁ።
እግዚአብሔር ጆሮቼን፣ ፈጠን በል፣ ፈጠን በል፣ ጆሮን እየነካ ንካ፣ ጆሮቼን ፈውሶኛል።
እግዚአብሔር ጆሮቼ ፈውሶኛል።
በእነዚህ ጆሮች በእነዚህ ጆሮች እሰማለሁ፣ እሰማለሁ፣ እሰማለሁ።
በእነዚህ ጆሮዎች እሰማለሁ። እሰማለሁ።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት ለአምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋና መጎናጸፊያ። የሐዘን መንፈስ ነው የሚለው። በሐዘንም መንፈስ ፈንታ፣ የሐዘን መንፈስ the spirit of depression፣ ድብርት የሚባለው የእግዚአብሔር ቃል ላይ ሲናገር በሐዘን መንፈስ ፈንታ ምን እሰጣቸዋለሁ? የምስጋናን መጎናጸፊያ እሰጣቸዋለሁ። ስለዚህ depression የሐዘን መንፈስ ነው። እሺ፣ የቁዘማ መንፈስ፣ የሐዘን መንፈስ፣ depressed የሚያደርግ ኢየሱስ ያድናል። ይህንን መንፈስ ሰባት ጊዜ ውፍ ብለህ ታስወጣለህ። ተንፍስ ሰባት ይሄ ታኮ ለማ ቀጥል ሰዲ እየወጣ ነው። Afur, shan, ja'a, torba you are free፣ ነፃ ነህ። እስቲ ተፈትቻለሁ። Ani fayyeera።
ነፃ ነኝ።
ነፃ ወጥቻለሁ። ና እመን በእምነት። እስቲ አምናለሁ። ተፈትቻለሁ። ነፃ ወጥቻለሁ። አትፍራ እሺ። ኢየሱስ ያድናል። አጨብጭብ። አሁን check ማድረግ እፈልጋለሁ። እስቲ አንድ ሰው check ያድርገው። ይሄን ሰው ከእኔ ውጭ አንድ ሰው ፈቃደኛ ሆነ ቶሎ ፈጠን ቤት አንድ ሁለት ሶስት አንድ ሰው check አድርገው። ጎበዝ ተባረክ። ተስፋ
አቤት።
ኦ የ ስም
አቤት።
ዙርና ወደዚህ ወደ ጉባኤ።
እውነት እኔ እሱ ፊት እንኳን መናገር አልችልም። በጣም አሁን ካለኝ depression ውስጥ ነበርኩኝ በጣም ስመጣ እና እዛ አካባቢ አይደለም እኔ የምኖረው፣ ሌላ ቦታ ነው የምኖረው። ግን ጠዋት ጸልይ ነበር። የት ልሂድ? እኔ የምፈልገው ምንድን ነው? ራሴን ማዳመጥ አልፈልግም ነበር።
ትንሽ አስጠጋ።
ሁሌ ሁሌ ራሴን ማዳመጥ ነበር። ከራሴ የሆነ ነገር ምንም ነገር የለም። ግን ከጌታ የሆነ ነገር ግን አንድ ነገር አገኛለሁ ብዬ ስለማምን ነው ወደ ስፍራ የመጣሁት። በእውነት ሰው እንደማይ ጌታ ያይ። አሁን ቅድም ራሱ ሰዓቱ በጣም በጣም ሲረዝም ልሂድ አልሂድ እያልኩ ነበር እና የጌታ ጸጋ በዝቶልኝ ነው በእውነት ይህን እንድሰማ ያደረገኝ። በሰው ደረጃ ብዙ ነገሬ እንትን ብሏል፣ ተበላሽቷል፣ በጆሮ ምክንያት ማለት ነው። ስራ ቦታ ብዙ እድገት ምናምን አልፎኛል። ከሰዎች ጋር ያለኝ ግንኙነት ማህበራዊ ነገር ሁሉ ተበላሽቶ ነው። በእውነት የጌታ ነገር ሆኖ ነው እንጂ በሰው ደረጃ በጣም ተስፋ የሚያስቆርጡ ስለነበር ተጽዕኖ ነበረ። ከየት እንደመጣ አላቅም። ከዓለም ጋር ብዙ አስተዋጽኦ አላደርግም። ጊዜ ሲኖረኝ church ነው የሚሄደው። መጥፎ ነገር ከማድረግ ይልቅ ጥሩ ነገር ማድረግ የሚፈልግ ሰው ነኝ። ግን ብዙ ጊዜ ግን ቋንቋዬ በጣም ይደበላለቅ ነበር። ምንም የማያውቁን ሰዎች ከኔ ጋር እንዲሁ በቃ ህብረትን ማድረግ አይፈልጉም፣ ምን ማድረግ አይችሉም። Personally ግን እኔ ከሰው ጋር መኖር እፈልግ ነበር እና በጣም ብዙ ነገር እንትን ነው። በጌታ ቤት እኔ እንደማምነው አመታት ማለት ነው አመታት ወደ 27 ዓመት ከጌታ ጋር በልጅነት ነው ጌታ የተቀበልኩት እና በአንድ ወቅትም ጌታ ረድቶኝ ከበረቱ ክርስቲያኖች ጋር ህብረት አደረግ ነበር፣ እጸልይም ነበረ ሙሉ ጊዜ። ከዛ የሆነ ነገር በቃ የሆነ ነገር ቋንቋችን ድብልቅ ሲል ተበተነ። ዋናው እንደዛ እንዲሆን ዋና ምክንያት ይሁን ምንድን ነው? እኛ መካከል ላይ ጠንከር ያለ ሰው ቃሉን ማስተማር የሚችል lead ማድረግ የሚችል ሰው ስላልነበረ ሁላችንም ወደ ሌላ ቦታ ሄደን። እውነት ለመናገር ጌታን ገና ተቀብዬ ቤተሰቦቼ ጋር እያለሁ ይህን ጌታህን ካልተውክ ተብዬ 14 ዓመት ሰው ቤት ኖሬያለሁ። እውነት ለመናገር እና እዛ ቤት ነው አገልግሎት እየጀመርኩት። የስምንተኛ ክፍል ተማሪ ሆኜ ነው በቃ ጌታን እና ታሪኩ ብዙ ነው።
ጌታ ይባረክ። አሁንስ እግዚአብሔር ምን አደረገ? እዛ ላይ እግዚአብሔር አሁን ምን አደረገ?
እንግዲህ በእኔ ደረጃ ብዙ ነገር ተስፋ ቆርጬ ነበር። ግን እግዚአብሔር ግን አሁንም ትቀጥላለህ ያለኛል። በእውነት
ጌታ ይባረክ። የት ነው ሰፈር? ሩቅ ነው ሰፈር?
ሰፈሬ ሩቅ ነው፣ ሌላ አካባቢ ነው።
በቃ ስልክ ምናምን መዝግቡልኝና ተስፍዬ በስልክ follow up እናደርጋለን። እስቲ ፈውስ በሉት። በኢየሱስ ስም